በመካና በጅዳ በሪያድና በጂዛን የዛሬ የ January 18 የ2025 የወርቅን ዋጋ የምነግራችሁ ይሆናል። السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁኝ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ዜድ ገጠሬዋን subscribe እያደረጋችሁ ቤተሰብ የሆኑ የተለመደውን like ማድረጋችሁን አትርሱ። ሁላችሁንም አመሰግናለሁ። ዛሬ ወደ መጣሁበት ቀጥታ ሳልፍ የወርቅን ዋጋ እነግራችኋለሁ። በመካ ያለው የወርቅ ዋጋ ስትሸጡና ስትገዙ ያለውን ልዩነት ልብ ብላችሁ አዳምጡ። እንዲሁም ደግሞ ስትሸጡ እናንተ ለመሸጥ ይዛችሁ ስትሄዱ ضريبة አያስቡላችሁም። ስትገዙ ብቻ ነው ضريبة የሚጨመርባችሁ ማለት ነው። እንዲሁም የ مصنع እና ውዶችዬ በመካ ያለው የወርቅ ዋጋ 22ቱን ካራት ስትሸጡ 293 ሪያል ይገዟችኋል ማለት ነው። እናንተ ደግሞ አዲስ ስትገዙ 349 ሪያል ይሸጡላችኋል ማለት ነው። 18ቱን ካራት እናንተ ስትሸጡ 239 ሪያል ይገዟችኋል። እነሱ ለእናንተ ሲሸጡላችሁ ደግሞ 327 ሪያል ይሸጡላችኋል ማለት ነው። እንዲሁም ተወዳጁን ብዙ ሀበሻ የሚወደው 21ዱን የባህሪኑን ወርቅ እናንተ ስትሸጡ 280 ሪያል ይገዟችኋል። እናንተ ደግሞ ስትገዙ 336 ሪያል ትገዛላችሁ ማለት ነው። ለእናንተ የሚሸጡላችሁ 336 ሪያል ነው አዲሱን። እና የወርቅ ዋጋ በመካ ያለው ይህንን ይመስላል ውዶቼ። እና በመካ ደግሞ በመካ ያለውን የወርቅ ዋጋ እነግራችኋለሁኝ። ልብ የምትሉት እዚህ ጋ ብዙ ልጆችም የምትጠይቁኝ እናንተ ስትገዙ ብቻ ነው፣ አዲስ ስትገዙ ብቻ ነው ضريبة የሚጨምሩባችሁ። እናንተ ይዛችሁ ከዳችሁ ለመሸጥ ስትጠይቋቸው ያለ ضريبة ነው የሚገዟችሁ ማለት ነው። በጅዳ ያለው የወርቅ ገበያ 22ቱን ካራት 293 ሪያል እናንተ ትሸጣላችሁ። ስትገዙ ደግሞ 349 ሪያል ትገዛላችሁ ማለት ነው። አዲሱን 18ቱን ካራት 239 ሪያል ትሸጣላችሁ። ስትገዙ 327 ሪያል ትገዛላችሁ ማለት ነው። እንዲሁም የባህሬን 21ዱን ካራት ስትሸጡ 270 ሪያል ትሸጣላችሁ። ስትገዙ 336 ሪያል ከነضريبة ው ትገዛላችሁ ማለት ነው ውዶችዬ። በጂዛን ያለው የወርቅ ዋጋ 295 ሪያል ነው ማለት ነው። በጂዛን ዛሬ አቡ አርሽ ጀዛን አቡ አርሽ ላይ 295 ሪያል ነው ማለት ነው። በሪያድ ያለው የወርቅ ዋጋ በጣም እየናረ ነው እውነት ለመናገር 355 ሪያል ሆኗል ማለት ነው። ሪያድ ላይ 355 ሪያል ነው በሪያድ ያለው የቅዳሜ የ January 18 የወርቅ ዋጋ። እንግዲህ ውዶችዬ ይሄንን ይመስላል። Like አድርጉ ቪዲዮውን። ልብ የምትሉት ነገር ስሸጡ ضريبة አይጨመርባችሁም፣ የ مصنع አይጨመርባችሁ፣ ያኔ አይጨምሩላችሁም እነሱ ስትገዙ ብቻ ነው የ مصنع ና የ ضريبة የሚጨመረው። እና ውዶችዬ የዛሬው የቅዳሜ ውሎ ይህንን ይመስላል የወርቅ ገበያ። አመሰግናለሁ ሁላችሁንም። ከዛ በመቀጠል ሰሞኑን ገምቱ ብዬ ይችን ወርቅ post አድርጌ ነበረ። ቪዲዮም ላይ comment የሰጣችኋላችሁ screenshot አንስቼዋለሁኝ። Post አደረኩትም ላይ እንደዚሁ የገመታችሁ ልጆች አላችሁ። አሁንም ገምቱ። ያው ያወቀ ሰው ሀቂቃ እየቀለድኩ አይደለም፣ ሽልማት አለው፣ ትሸለማላችሁ ማለት ነው። የገመታችሁ ድጋሜ መገመት አይቻልም። ለምን screenshot ስላነሳው ስማችሁ እዛ ላይ አለ ማለት ነው ውዶቼ። እና ይሄንን ይመስላል። ገምቱ። አሁንም ሰሞኑን ኢንሻአላህ አያለሁ ማለት ነው። ማን እንዳወቀ ማን እንዳላወቀ እነግራችኋለሁ፣ ማን ተሸላሚ እንደሆነ። ሁላችሁንም አመሰግናለሁ። Like ማድረጋችሁን አትርሱ፣ አበረታቱኝ። እኔም ለእናንተ ጠቃሚ ነው ያልኩትን ይዤ እመጣለሁ ማለት ነው።